መንግስት የድርጅቶችን ንብረት ሊወርስ መሆኑን ሰምተናል። እነዚህ ከ2000 በላይ የሚሆኑ ድርጅቶች ንብረታቸው ወደ መንግስት ገቢ እንዲሆን ሊደረግ ነው ተብሏል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ ከፍተኛ ትርፍ ቢያስመዘግብም የውጭ ምንዛሪ ገቢው ቅናሽ ማሳየቱን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በገንዘብ እጥረት ምክንያት የስራ ሪፖርታቸውን ማቅረብ አልቻሉም የተባሉ ከ2000 በላይ የሲቪል ማህበረሰብ ድርጅቶች ንብረታቸው ወደ መንግስት ገቢ እንዲሆን ሊደረግ ነው ተብሏል። በሀገሪቱ በተለያዩ ዘርፎች ላይ እየተንቀሳቀሱ ይገኛሉ የተባሉ ቁጥራቸው ከ2000 በላይ የሆኑ የሲቪል ማህበረሰብ ድርጅቶች በገንዘብ እጥረት ምክንያት ምንም አይነት እንቅስቃሴና ሪፖርት ማድረግ ባለመቻላቸው እንዲፈርሱ መደረጉ ተነግሯል። ፈቃዳቸው የተሰረዙ የሲቪል ማህበረሰብ ድርጅቶችን ሀብት ለሌሎች ድርጅቶች ለማስተላለፍ ከተለያዩ የመንግስት ተቋማት ጋር በቅርበት እየሰራ እንደሚገኝ የሲቪል ማህበረሰብ ድርጅቶች ባለስልጣን አስታውቋል። በተለያየ ምክንያት ፈቃዳቸው የተሰረዙ ከ2000 በላይ የሲቪል ማህበረሰብ ድርጅቶችን ሀብትና ንብረት አጣርቶ ተመሳሳይ ዓላማ ላላቸው ሌሎች ድርጅቶች ለማስተላለፍ ከሌሎች የመንግስት ተቋማት ጋር በቅርበት እየሰራ እንደሚገኝ የሲቪል ማህበረሰብ ድርጅቶች ባለስልጣን አስታውቋል። ባለስልጣኑ ህልውናቸውን ያላረጋገጡና የተሻሻለውን አዋጅ ተከትሎ ዳግም ምዝገባ ያላደረጉ ድርጅቶችን ፍቃድ መሰረዙን ተናግረዋል። መስሪያ ቤቱ ህልውናቸውን አላረጋገጡም በሚል የሰረዛቸው የሲቪል ማህበረሰብ ድርጅቶች የሂሳብ እንቅስቃሴያቸውንና የስራ ክንውናቸውን የተመለከተ ሪፖርት ያላቀረቡ ናቸው ተብሏል። እነዚህ ቁጥራቸው 205 እንደሆነ የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ተናግረዋል። ከ1500 በላይ የሚሆኑ የሲቪል ማህበረሰብ ድርጅቶች ደግሞ በአዲሱ አዋጅ መሰረት ዳግም ምዝገባ ባለማካሄዳቸው የተሰረዙ ናቸው ብለዋል አቶ ፋሲካው። በሁለቱም ምክንያቶች የተሰረዙ የሲቪል ማህበረሰብ ድርጅቶች ሀብትና ንብረት ተጣርቶ ተመሳሳይ ዓላማ ላላቸው ሌሎች ድርጅቶች እንዲተላለፍ ይደረጋል፣ ካልሆነም ወደ ባለስልጣን መስሪያ ቤቱ ፈንድ ገቢ ይሆናል ተብሏል። ሕጋዊ ሰውነታቸውን የተነጠቁት እነዚሁ የሲቪል ማህበረሰብ ድርጅቶች ሲገለገሉበት የነበሩበትን ንብረቶች ወደ መንግስት ገቢ እንደሚደረግና በመንቀሳቀስ ላይ ይገኛሉ ለተባሉ ሌሎች ተቋማት እንዲሰጣቸው ይደረጋል የተባለው። የሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝደንት ዶክተር ንጉሱ ለገሰ እንደተናገሩት እንዲፈርሱ የተደረጉት ሪፖርት ባለማቅረባቸው ነው። ለምን ከተባለ ወጪያቸውን መሸፈን ባለመቻላቸው ነው። ብዙዎችን ቀርበን አነጋግረናል፣ ነገር ግን ምንም ማድረግ አልቻሉም ብለዋል። ገንዘብ ካገኙ ግን ወደ ስራ ይመለሳሉ በማለት ገልጸዋል። የገንዘብ እጥረት ፈተና የሆነባቸው የሲቪል ማህበረሰብ ድርጅቶች የቢሮ ኪራይና ለሰራተኞቻቸው የመክፈል አቅም እስከ ማጣት መድረሳቸው የተነገረ ሲሆን በዚህም ላለፉት 3 ዓመታት ምንም አይነት የስራ አፈጻጸም ለተቆጣጣሪው አካሉ የሲቪል ማህበረሰብ ድርጅቶች ባለስልጣን አለማቅረባቸው ታውቋል። ከ2013 እስከ 2016 ዓ.ም ለተከታታይ 3 ዓመታት ህልውናቸውን ማረጋገጥ አልቻሉም በሚል ከሐምሌ 1 2016 ዓ.ም ጀምሮ እንዲፈርሱ ከተደረጉት አገር በቀል የሲቪል ማህበረሰብ ድርጅቶች ውስጥ የቦይንግ 737 ማክስ 8 ET 302 አውሮፕላን አደጋ ተጎጂ ቤተሰቦች ማህበር፣ የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበር፣ የኢትዮጵያ ሸማቾች መብት ጥበቃ ማህበር፣ የኢትዮጵያ ጠበቆች ማህበርና የኢትዮጵያ አየር መንገድ ፋውንዴሽን ማህበር ይገኙበታል ተብሏል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ ከፍተኛ ትርፍ ቢያገኝም የውጭ ምንዛሪ ገቢው ቅናሽ ማሳየቱን ሰምተናል። የኢትዮጵያ ንግድ ባንክ በ2016 የሂሳብ ዓመት ያሰባሰበው የውጭ ምንዛሪ ከቀዳሚው ዓመት በ300 ሚሊዮን ዶላር ዝቅ ያለ መሆኑ ተመላክቷል። ባንኩ የ2016 የሂሳብ ዓመት የሥራ አፈጻጸሙን በተመለከተ ባደረገው ግምገማ ላይ እንደተመለከተው በሂሳብ ዓመቱ 3.2 ቢሊዮን ዶላር የውጭ ምንዛሪ ማሰባሰብ ችሏል። ይህ ገቢ በቀዳሚው ዓመት አሰባስቦት ከነበረው 3.5 ቢሊዮን ዶላር አንጻር ሲታይ በ300 ሚሊዮን ዶላር ቅናሽ ያሳየ መሆኑን ለመገንዘብ ተችሏል። ከባንኩ ዓመታዊ ሪፖርት መረዳት እንደተቻለው በ2015 የሂሳብ ዓመት ባንኩ ያገኘው የውጭ ምንዛሪ መጠን ከ2014 አንጻር ሲታይ በ32% አድጎ 3.5 ቢሊዮን ዶላር ደርሶ የነበረ ቢሆንም ዘንድሮ ግን ያገኘው የውጭ ምንዛሪ ገቢ ወደ 3.2 ቢሊዮን ዶላር ዝቅ ማለቱ ተገልጿል። በ2016 ከተሰበሰበው አጠቃላይ የውጭ ምንዛሪ 878.5 ሚሊዮን ዶላር ከወጪ ንግድ የተገኘ ሲሆን ከፍተኛ መጠን ያለው የውጭ ምንዛሬ የተገኘው ከሐዋላ መሆኑ ተጠቅሷል። በዚህም 2.7 ቢሊዮን ዶላር ከሐዋላ መገኘቱ ታውቋል። ቀሪው 286.1 ሚሊዮን ዶላር ከውጭ ግዢ ማሰባሰብ የተቻለ መሆኑን ከባንኩ የተገኘው መረጃ ያስረዳል። በሂሳብ ዓመቱ ባንኩ ከፍተኛ እድገት ያሳየበት የውጭ ምንዛሬ የተገኘው ከወለድ ነፃ የባንክ አገልግሎት ሲሆን በዚህ ዓመት ብቻ በሲቢኢ ኑር በኩል ባንኩ ያገኘው የውጭ ምንዛሪ 90 ሚሊዮን ዶላር ነው። ከዚሁ ጋር በተያያዘ የኢትዮጵያ ንግድ ባንክ በርካታ አገልግሎቶችን የሚሰጥ ሲቢኢ ብር ፕላስ የተሰኘ መተግበሪያውን ይፋ አድርጓል። የኢትዮጵያ ንግድ ባንክ በርካታ አገልግሎቶችን መስጠት የሚያስችል ሲቢኢ ብር ፕላስ የተሰኘ መተግበሪያን በይፋ አስጀምሯል። የባንኩ የሰው ኃይል ምክትል ፕሬዚደንት አቶ ኤፍሬም መኩሪያ በዚሁ ጊዜ እንዳሉት ባንኩ የደንበኞቹን ፍላጎት መሰረት ያደረጉ የተለያዩ የዲጂታል አማራጮችን ተግባራዊ እያደረገ ይገኛል። ይህም ደንበኞች ባሉበት ቦታ ሆነው የባንኩን አገልግሎት እንዲያገኙ አስችሏል ያሉት ምክትል ፕሬዚደንቱ የሲቢኢ ብር ተጠቃሚዎች ቁጥር 12 ሚሊዮን መድረሱን ተናግረዋል። ዛሬ ይፋ የሆነው የሲቢኢ ብር ፕላስ መተግበሪያም ለደንበኞች በርካታ አገልግሎቶችን መስጠት የሚያስችል መሆኑን ጠቅሰው ለአጠቃቀምም ምቹ ነው ብለዋል። ቀድሞ ከነበረው የሲቢኢ ብር መተግበሪያ አንጻር በርካታ አገልግሎቶችን በተሻለ መልኩ እንዲሰጥ ተደርጎ የተዘጋጀ ነው ተብሏል። ከመደበኛ የባንክ ሂሳብ ጋር የተሳሰረ አገልግሎት መስጠት የሚያስችል እንደሆነና በርካታ የክፍያ ገንዘብ ዝውውር ማድረግ የሚያስችል እንደሆነም ተገልጿል። በሌላ በኩል ደግሞ አዋሽ ባንክ 11.6 ቢሊዮን ብር ትርፍ ማግኘቱን ሰምተናል። አዋሽ ባንክ በ2016 በጀት ዓመት 11.6 ቢሊዮን ብር ትርፍ ማግኘቱን አስታውቋል። የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው የባንኩ ጠቅላላ ሀብት 300 ቢሊዮን ብር መድረሱንና በበጀት ዓመቱም 11.6 ቢሊዮን ብር ትርፍ ማግኘቱን አስታውቀዋል። የባንኩ ተቀማጭ ገንዘብ 232 ቢሊዮን ብር የደረሰ መሆኑን ገልጸው ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ45.1 ቢሊዮን ብር ወይም በ24% እድገት ማሳየቱን አስታውቀዋል። ባንኩ ማሰባሰብ የቻለው የውጭ ምንዛሪ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ26.8 ሚሊዮን ዶላር ጭማሪ ያሳየ መሆኑንም ተናግረዋል። አዋሽ ባንክ ወደ ባንክ ኢንዱስትሪ የገባ የመጀመሪያው የግል ባንክ መሆኑን አስታውሰው በየጊዜው ከሕዝቡ ባገኘው አመኔታ የተነሳ ተከታታይነት ያለው እድገት እያስመዘገበ ይገኛል ብለዋል። ስራ አስፈጻሚው እንዳሉት ባንኩ ተደራሽነቱን ለማስፋትና የህብረተሰቡን የባንክ ተጠቃሚነት ለማስፋት ባለፈው በጀት ዓመት 74 አዳዲስ ቅርንጫፎችን በመክፈት የቅርንጫፎቹን ብዛት 947 አድርሷል። ከዚህ በተጨማሪ ደንበኞች የ24 ሰዓት ሙሉ የባንክ አገልግሎት የሚያገኙባቸውን ከ10 በላይ በአይነታቸው ልዩ የሆኑ ዲጂታል ቅርንጫፎችን በአዲስ አበባና በተለያዩ ትልልቅ ከተሞች ከፍቶ የተሟላ የባንክ አገልግሎት እየሰጠ እንደሚገኝ ተናግረዋል። የፈጠራ ክህሎት ኖሯቸው የፋይናንስ አቅም ያጠራቸው ዜጎችን በመደገፍ ረገድ ባንኩ ጠንካራ ስራ እየሰራ መሆኑንም አንስተዋል። በዚህም ከ5000 በላይ ስራ ፈጣሪዎች ተሳታፊ የሚሆኑበት ታታሪዎቹ የስራ ፈጠራ ውድድር በጥሩ ሁኔታ እየተካሄደ መሆኑንም አንስተዋል። በተጠናቀቀው በጀት ዓመት ከኢትዮጵያ ምርጥ ባንክ በመባል በብቸኝነት በግሎባል ፋይናንስ መጽሔት መመረጡንና ከዓለም አቀፍ ባንከሮች ከኢትዮጵያ የዓመቱ ምርጥ ኮሜርሻል ባንክ በመባል እውቅና ማግኘቱን ያነሱት ስራ አስፈጻሚው ያለፈው በጀት ዓመት ለባንኩ ስኬታማ ነበር ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።